የኢየሱስን ገጸ ባህሪ ድምፁን lip sync የሚባለውን እሱን በመስራት ነው የተሳተፍኩት።
ለመሆኑ ይህ ቃል ምን ማለት ነው? ግንበኞች የናቁት ድንጋይ እርሱ ከሁሉም በለጠ።
እስኪ አንድ ነገር ልጠይቃችሁ። የትኛው ፊልም ነው ሚሊዮኖችን ያስለቀሰ? የትኛውስ ፊልም ነው ከ actor ነት ሚና በኋላ የተዋናይን ህይወት ሙሉ በሙሉ የቀየረው? የኢትዮጵያን ጨምሮ በዓለም ዙሪያ በሚሊዮኖች የሚቆጠሩ ልቦችን የነካውን The Passion of Christ ፊልም የተጫወተውን ተዋናይ የጂም ካቪዘልን ሚስጥራዊ ህይወት እንዘረግፋለን። ከዛ አስደንጋጭ ሚና በኋላ ምን ሆነ? አሁንስ የት ነው ያለው? እና ከሁሉ በላይ ያ ሚና የሱ የመጨረሻ የሆሊውድ ስራ ነበር? ፊልሙን ለመስራትስ ስንት ስቃይ እንዳሳለፈ ታውቃላችሁ? ጂም ካቪዜል ከፊልሙ ስራ በፊት ከዳይሬክተሩ ሜል ጊብሰን ጋር ሲገናኝ የተነጋገሩት ነገር አሁን በብዙ ሰዎች ዘንድ አነጋጋሪ ነው። ሜል ጊብሰን ለጂም ይህ ሚና ህይወትህን ያበላሸዋል ብሎ ነበር። ጂም ግን ሳይፈራ እኔ ያንን ዕጣ ፋንታ ለመቀበል ዝግጁ ነኝ ብሎ መለሰ። ምናልባት ሜል ጊብሰን ትንቢታዊ ነገር ተናግሮ ይሆን? የጂም ህይወት ከዚህ ፊልም በኋላ ሙሉ ለሙሉ ተለወጠ። ይህ ታላቅ ሚና ከትወና ስራው በላይ የህይወት ፈተና ነበር። ይህ ቪዲዮን እስከ መጨረሻው ከተከታተላችሁ የማትጠብቋቸውን እውነታዎች ታገኛላችሁ።
እናንተ የእግዚአብሔርን መንግሥት ሥልጣን ማወቅ ተሰጥቷችኋል፣ ለሌሎቹ ግን የግድ በምሳሌ ይነገራቸዋል።
የሰው ልጅ ታሪክ ውስጥ ከተሰሩ ፊልሞች ሁሉ እጅግ በጣም አነጋጋሪ ከሆኑት አንዱ The Passion of the Christ እንደሆነ ብዙዎች ይስማማሉ። ከ20 ዓመታት በፊት በዓለም ዙሪያ በሚሊዮኖች የሚቆጠሩ ሰዎችን ልብ ሰብሮ፣ ዓይን አጥቦና ንግግር አሳጥሮ አልፏል። የኢየሱስን የመጨረሻ 12 ሰዓታት በስሜት አነሳሽና አስጨናቂ ሁኔታ አሳይቶ ብዙዎችን አስደንቆና አሳዝኗል። ይህ ፊልም የሲኒማ ታሪክን የቀየረ ብቻ ሳይሆን የተጫወተውንም ተዋናይ ጂም ካቪዘልን ሕይወት ሙሉ ለሙሉ ተመራምሮ አሻግሮታል። ነገር ግን ከሁሉም በላይ የሚያሳስበው ጥያቄ ይህን ታላቅ ሚና የተጫወተው ተዋናይ ጂም ካቪዘል በሕይወቱ ውስጥ ምን አይነት ትግልና ለውጥ እንዳየ ነው። ጂም ካቪዘል የተወለደው በአሜሪካ ነው። ነገር ግን ያደገው በጥልቅ ካቶሊካዊ እምነት ባለው ቤተሰብ ውስጥ ነው። ፊልሙን ለመስራት የጂም ካቪዘል እምነትና የውስጥ ጥንካሬ ወሳኝ ነበር። በፊልሙ ቀረጻ ወቅት ብዙ ፈተናዎች አጋጥመውታል። በጥይት መመታት፣ በግርፋት፣ ትዕይንቶች ላይ በደረሰው ጉዳት የትከሻው መገጣጠሚያ ከቦታው ለቆ ነበር። በመስቀሉ ትዕይንት ላይ ደግሞ በትከሻው ላይ የደረሰበት ጉዳት ከባድ ነበር። በአንዱ ትዕይንት ላይ ደግሞ የመብረቅ ብልጭታ የመታው ሲሆን የሰውነቱ የግራ ክፍል ለጥቂት ጊዜያት መንቀሳቀስ አቁሞ ነበር። ግን ጂም ከዚህ ሁሉ ስቃይ አልቆመም። ለምን? ምክንያቱም እሱ የፊልሙን መልእክት በጥብቅ ያምን ነበር። The Passion of the Christ ለጂም ካቪዘል ከትወና ስራ በላይ የሆነ ነገር ነበር። እሱ ከዚህ በፊት ሌሎች ፊልሞችን ቢሰራም ይህን ፊልም፣ ይህን ገጸ ባህሪ መጫወት ለዓለማዊ ስኬት ብቻ አልነበረም። ይህ ሚና የጂም ካቪዘልን ስራ ብቻ ሳይሆን የግል ህይወቱን ሙሉ በሙሉ ለውጦታል። ጂም ካቪዘል ያደገው በጥልቅ ካቶሊካዊ እምነት ባለው ቤተሰብ ውስጥ ነበር። በልጅነቱም ቢሆን ጥልቅ የሆነ መንፈሳዊ ፍላጎት ነበረው። ይህ መንፈሳዊ ዳራው ይህን ገጸ ባህሪ ለመጫወት ከፍተኛ አስተዋጽኦ አድርጓል። ጂም ራሱ እኔ ተዋናይ ሆኜ የማደርገው ነገር የእኔን ማንነት እንደሚገልጽ አውቃለሁ ሲል ቃለ መጠይቅ ላይ ተናግሯል። ይህ ሚና እንደ ቀላል የትወና ስራ ሳይሆን መንፈሳዊ ጉዞ እንደሆነ ተሰምቶት እንደነበር ብዙ ጊዜ ገልጿል። The Passion of the Christ ቀረጻ ሂደት ለጂም ካቪዘል በአካልም ሆነ በአእምሮ እጅግ በጣም ፈታኝ ነበር። በመስቀል ላይ በነበረበት ጊዜ የመብረቅ ብልጭታ እንደመታው ተናግረን ነበር። ከመስቀሉ ትዕይንት በፊት ደግሞ የፊልሙ ዳይሬክተር ሜል ጊብሰን ራሱ ጂምን ገርፎታል ተብሎ ይታመናል። እነዚህ ሁሉ አካላዊ ህመሞች ለሚናው የሰጠውን ቁርጠኝነት የሚያሳዩ ነበሩ። ከፊልሙ በፊት ሰዎች እንዴት እንደምወድቅና እንደምሞት ማሰብ ይችሉ ነበር። ከፊልሙ በኋላ ግን ህይወት እንዴት የከበደችና ከባድ እንደነበረች ያያሉ በማለት ስለሚናው ተጽዕኖ ገልጿል። እውነት ለመናገር የጂም ካቪዘል ለዚህ ሚና የከፈለው መስዋዕትነት የሚገርም ነው። The Passion of the Christ ከተለቀቀ በኋላ የጂም ካቪዘል ህይወት የቀድሞው አልነበረም። የፊልሙ ትልቅ ተጽዕኖ የጂምን የትወና ስራ አበላሽቶታል የሚሉ ብዙ ሰዎች አሉ። አንዳንድ ዳይሬክተሮች እና የፊልም አዘጋጆች ይህን ገጸ ባህሪ ከተጫወትክ በኋላ ሌላ ገጸ ባህሪ መጫወት አትችልም የሚል አመለካከት ነበራቸው። ጂም በሆሊውድ ውስጥ ስራ ማግኘት ከባድ ሆነበት። አንዳንዴ እንደዚህ አይነቱ ነገር ሲከሰት ተዋናዮች ተስፋ ይቆርጣሉ። ግን ጂም አይደለም። እሱ ከሆሊውድ ወጣ ብሎ በሌሎች ፕሮጀክቶች ላይ አተኮረ። ከዚህም መካከል Person of Interest እና Sound of Freedom የተባሉ ፊልሞች ዋና ዋናዎቹ ነበሩ። Sound of Freedom ፊልም ትልቅ ስኬት ያገኘ ሲሆን ስለ ህገወጥ የህፃናት ዝውውር የሚያተኩር እውነተኛ ታሪክ ነው። ጂም እንደ ተዋናይ ብቻ ሳይሆን እንደ አክቲቪስትም ጠንካራ አቋም አለው። በነገራችን ላይ የዚህ ቪዲዮ ቀጣይነት እንዲመጣላችሁ ከፈለጋችሁ እና የዚህን ቻናል ስራ የምትወዱ ከሆነ like እና subscribe ማድረግ አትርሱ፣ አትፍሩ። ሁሌም ያልተለመዱ አስገራሚ ቪዲዮዎችን እናቀርባለን። ዛሬ ጂም ካቪዘል የፊልም ስራውን ቀጥሎ እንደ አክቲቪስትም ይሰራል። አብዛኛውን ጊዜ በህዝብ ንግግሮች ላይ በመገኘት ስለ እምነቱና ስለ ፖለቲካ አቋሙ በግልጽ ይናገራል። በተለይ Sound of Freedom ፊልም ላይ ባለው አቋም ምክንያት ብዙ ትችትና ውዝግብ ገጥሞታል። ብዙ ሰዎች የፖለቲካ አቋሙን ስለሚቃወሙበት ጂም እንደ አክቲቪስት አሳልፎ ለውጦታል የሚሉ ብዙዎች ናቸው። የእሱ ታሪክ ሁላችንም አንድ ጥያቄ እንድንጠይቅ ያደርገናል። በህይወታችን ውስጥ ትልቅ ውሳኔ ስናደርግ ከጎናችን መቆም አለብን ወይስ ህዝቡ የሚፈልገውን ነገር መከተል? በመሆኑም አሁን ባለው የሙያና የህይወት ጎዳና ላይ ብዙ ውዝግቦችን ቢፈጥርም ጂም በአቋሙ ላይ ጸንቶ የሚጓዝና የማይፈራ ሰው እንደሆነ ብዙዎች ያምናሉ። ይህም ፊልም ስራው ውጤት ሊሆን ይችላል ወይንስ ስራው የግል ህይወቱን እንደ actor አበላሽቶት ይሆን? ታዲያ እናንተ ምን ትላላችሁ? ይህ ሰውዬ በዚህ መንገድ የመሄድ ምርጫውን ትክክል አድርጋችሁ ታምኑበታላችሁ? ይህን ሚና መጫወቱ ህይወቱን አሻሽሎታል ወይስ አበላሽቶታል? ሐሳባችሁን በ comment ስፍራ አስቀምጡልን። ይህ ቪዲዮን ከወደዳችሁት like ማድረግና ለጓደኞቻችሁ ማጋራት አትርሱ። ለተጨማሪ አስገራሚ ቪዲዮዎች ደግሞ ቻናላችንን subscribe ያድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ።